አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ እንዴት ከ group ላይ ከቴሌግራም ላይ ፋይሎች ሲወርዱ፣ ኦዲዮ ቪዲዮ ሲወርድ ስልካችን ላይ ወደ ቀፏችን እንዲወርድልን እንዴት እናደርጋለን የሚለውን አሳየኝ የሚል ሰው ስለመጣ ነው። የምጠቀመው ቴሌግራም Plus የሚለውን ነው። እናንተ ጋርም ይኖራል ብዬ አስባለሁ። Setting የሚለውን ትጫኑ። ከዛ data and storage የሚል አለ። እንደገና ላሳያችሁ ኢንሻአላህ። Setting የሚለው ውስጥ ትገባላችሁ። Plus setting የሚለው ውስጥ ማለት ነው። እዚህ ጋር plus setting የሚለው ውስጥ ትገቡና shared media የምትላለች፣ እዚህ ጋር shared media የምትላለች። ከዛ እዚህ ጋር select storage ይላል። Select storage የሚለውን እዚህ ጋር እኔ ጋር memory card የለውም ስልኬ፣ እናንተ ጋር ግን memory card ስለሚኖር እዚህ ጋር SD card የሚል ይመጣላችኋል። SD card የሚለውን select ጫን ብላችሁ መምረጥ ነው ማለት ነው። ስለዚህ እዚህ ጋር ትመጣላችሁ። SD card የሚለውን ተጭናችሁ SD card የሚለውን ታደርጋላችሁ። እንደገና እንደ አዲስ ልንገራችሁ። ቴሌግራም Plus setting የሚለው ውስጥ ትገባላችሁ። ከዛ shared media የሚለው ውስጥ select storage የሚል አለ። 7.4 የምትለዋ select storage የምትለዋን ትጫናላችሁ። ከዛ እዚህ ጋር storage ያስመርጠኛል። እኔ ጋር memory ስለሌለው ነው። Memory ካላችሁ እዚህ ጋር SD card የሚል ይመጣል። SD card የሚለውን ትመርጣላችሁ። ከዛ በኋላ click OK ብላችሁ ወደ ቴሌግራም ወደ SD card ወደ memory download እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። ሌላው በዚሁ ዛሬውን ልንገራችሁ። ቴሌግራም ላይ እናንተ ሳትፈልጉት ማንኛውም ቪዲዮ ኦዲዮ እየወረደ ካስቸገራችሁ ፎቶ setting የሚለውን ትጫናላችሁ። ከዛ data and storage የሚለውን ትጫናላችሁ። ከዛ እዚህ ጋር setting አላችሁ። ከዛ data and storage፣ ከዛ automatic media download የምትላለች። አውቶማቲክ ማለት እናንተ ሳታዙት በራሱ ስልካችሁ ኦዲዮዎችን ቪዲዮዎችን እንዲያወርድልን ይሁን ማለት ነው። ይሄኛው አሁን ይሄ on ከሆነ ቀጥታ በቃ data ዬንም ይጨርስብኛል፣ ስልኬ ላይ የማልፈልገውን ቪዲዮ ፎቶ ያወርዳል። ስለዚህ እሱን ታጠፋላችሁ። Automatic media download የሚለውን የላይኛውንም የመካከለኛውንም ታች ላይ ያለውንም ታጠፉታላችሁ ማለት ነው። እዚህ ጋር auto play media የሚለውም ይሄ ሳትፈልጉት ቪዲዮ በራሱ እንዳይከፍት ምናምን ነው። እነዚህን ነገሮች ማጥፋት ሁሉንም ማለት ነው። ስለዚህ setting ትገባላችሁ። Data and storage የሚለው ውስጥ ገብታችሁ ይህንን እነዚህን ነገሮች ማጥፋት ማለት ነው። ሌላው ኦንላይን መሆናችንን ሰው እንዳያውቅ እንዴት ነው ማድረግ የምንችለው እያላችሁ ትጠይቁ ለነበራችሁ በዚሁ ልመልስላችሁ። Setting ላይ ትገባላችሁ። Privacy and security የሚለው ውስጥ እዚህ ጋር last seen online የምትለዋን nobody እችን nobody ማድረግ ነው ማለት ነው። ከዛ ውጭ ደግሞ የእናንተ የቴሌግራም አካውንትን ሌላ ሰው ይጠቀመዋል አይጠቀመውም የሚለውን ለማወቅም ደግሞ በባለፈ ተጠይቄ ስለነበር ነው። መጠለፉ እንዴት እናውቃለን ብላችሁ ለነበራችሁ privacy and security የሚለው ውስጥ ትገባላችሁ። ከዛም እዚህ ጋር devices የምትለዋን ትጫናላችሁ። ከዛ devices የምትለውን ስትጫኑ እዚህ ጋር ያመጣላችኋል ዝርዝሮቹን ማለት ነው። ለምሳሌ Samsung Galaxy A52 ይላል። ይሄ እኔ የምጠቀመው ነው፣ የራሴ ስልክ ነው ማለት ነው። እዚህ ጋር ደግሞ ላፕቶፕ ይላል። ይሄ በላፕቶፕ የከፈትኩት ነው። እዚህ ጋር Samsung Galaxy J4 ይላል። ይሄ ደግሞ በሌላኛው ስልኬ የተከፈተ ነው ማለት ነው። ስለዚህ ከእነዚህ ውስጥ ማላውቀው ስልክ ላይ ካመጣልኝ ሞዴል፣ እኔ የማልጠቀመው አይነት ሞዴል ካመጣልኝ ስልኬ ቴሌግራም ተጠልፏል ማለት ነው። ይችን terminate all other session የምትለዋን ተጭኜ፣ ይሄ በቀይ ያለውን terminate all other session የሚለውን ተጭኜ የሌሎቹን ከኔ ጋር ከኔ ውጭ ያለውን ሌላውን ተጠቃሚ ማስወጣት እችላለሁ ማለት ነው። እንደዛ ማድረግ ትችላላችሁ። ከዛ ውጭ ኸይር ኢንሻአላህ ለዛሬው በዚህ ይበቃናል።
ቴሌግራም group ኣችን ላይ ማውረድ የምትፈልጉትን application፣ ኪታብና መጽሐፍ መጠየቅ ትችላላችሁ። ቪዲዮውን share ተደራረጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።